አሁን ብዙ ጊዜ አሁን የጥፍር ቀለም የሚባል ይሄ አለባበስ መበላሸት ወዘተ ይሄ ሁሉ አሁን ብዙ ጊዜ እንደ ኃጢአት አይቆጠርም። አሁን ለምንድነዋል? እንዲያውም ሰለጠነች። ይህ በሽታ ነው በራሱ፣ ስርዓት አለው። ክርስቲያን ምን መሆን እንዳለበት የተነገረን መሆን ግዴታችን ነው። ስለዚህ መዳን የሚባለው ሁሉ ያለበት ነው። ለምሳሌ አሁን በቁርባን ደረጃ ስትመለከቱ ቤተ ክርስቲያን ውስጥ አሁን ብዙ ልጆቻቸውን የሚያቆርቡ፣ ራሳቸው የሚቆርቡ ሰዎች ይገባሉ። ግን ስርዓት በጠበቀ መልኩ እየሆነ ግን አይደለም። ለምሳሌ ቅዳሴ ላይ ያልተገኘ አይቆርብም በጭራሽ ማለት ነው። ዝም ብሎ ዘው ብሎ ገብቶ የሚቀበሉ ስጋው ደግሞ የለም በጭራሽ ማለት ነው። ማን ነገረን? መጨረሻ ላይ እግዚኦ ሲባል መጥቶ እግዚኦ ደርሷል እየተባለ በማይክ እየተሰማ መጥቶ መቆረብ አይነት ስሜት፣ እንደዚህ አይነት ስርዓት እኮ የለም። እኛ ስንበላሽ የመጣ እኮ ነው ራሳችን የምንፈጥረው። ሰው ራሱ ስርዓት ይፈጥራል። የሚገርማቸው የተሰራውን ስርዓት መፈጸም ሲያቅተው ስርዓት ይፈጥራል። የሚገርም እኮ ነው። የአለባበስ ስርዓት ተሰጥቶን ሳለ ሌላ ስርዓት ፈጠርን። የአቆራረብ ስርዓት ተሰጥቶን ሳለ ሌላ ፈጠርን። ማንኛውም ነገር ስርዓት ተሰጥቶን ሳለ ለልጆቻችን ስንል፣ ለራሳችን ስንል ምቾት በመፈለግ ሌላ ስርዓት እንፈጥራለን። ይህ ከመዳን ውጭ ነው። ስለዚህ ነው መዳን የሚባለው እግዚአብሔር የሰጠንን ትእዛዛት በመፈጸም ስርዓትና ምስጢራትን በማከናወን ይሆናል ማለት ነው። ታዲያ እንዲህ ካልን በኋላ የመጨረሻው መዳን የምንለው ይሄ ሁሉ ከተደረገ በኋላ ወደዛ የመሄጃ መስመሮች ስለሆኑ እነዚህ በመንግስተ ሰማይ ከቅዱሳኑ ከመላእክቱ ጋር በህብረት እግዚአብሔርን ስናመሰግን መገኘት መዳን ማለት ይሄ ነው። ስለዚህ ነው መዳን ማለት ይሄ ነው። ከዛ ውጭ ግን ልባችን ሳይቀር እየወቀሰብን የማይፈለገውን ነገር እያደረግን በአንዳንድ ነገር በሸፍነን ለመኖር የምንሞክረው ሕሊናችን ራሱ ስለሚወቅስ መዳንን እየተጋፋ ነው ያ። ስለዚህ ቅድም እንዳልኳችሁ መልካም ካደረግ በቂ ነው በሚል እምነትን ሳይቀር በሚያሳጣ ነገር መኖር የለብንም ማለት ነው። ስለዚህ በኦርቶዶክሳዊት ቤተክርስቲያን መዳን ማለት እግዚአብሔርን ማወቅ፣ ሰው መሆን፣ እሱን መምሰል፣ ከዚያ በኋላ ምስጢራትን ማከናወን፣ ስርዓት መፈጸም፣ በመንግስተ ሰማይ ከቅዱሳኑ ጋር ህብረት ለማግኘት ራስን ማዘጋጀት። የመዳን መንገድ በውስጥ ሲገባ ትህትና ስትላበስ ራስን ታገኘዋለህ እንጂ ዳንኩ ብለህ ስታስብ አሁን ዝም ብለህ የምትታበይ ሰው አትሆንም።